የአሜሪካው ሽብር። አሜሪካ በየዕለቱ በሚከሰት ሽብር ውስጥ ናት። ነገር ግን እርሷ የጦር መሳሪያው ውንብድና እንጂ ሽብር አይደለም እያለች ክብደቱን ትቀንሳለች። በአሁኑ ጊዜ በየቀኑ በተናጠልና በመደዳ በጥይት የሚጨፈጭፉ አሸባሪዎች በየቦታው ታስተናግዳለች። አሜሪካ ግን አሸባሪ ሳይሆኑ የአእምሮ እንከን ያለባቸው ናቸው ትልላቸዋለች። በአሜሪካ በቅርቡ 19 ሕፃናት ከሁለት አስተማሪዎቻቸው ጋር የመጨፍጨፋቸው ወሬ ከአሜሪካ ተርፎ ዓለምን አዳርሷል። ከዚያም ወዲህ ጥይት ተተኩሶባቸው ሁለት ሰላማዊ ሰዎች መገደላቸውና ሁለት የሚሆኑት መቁሰላቸው ተዘግቧል። የሌላውን ሀገር የሲቪል መብት አስከብራለሁ፣ ትጥቅ አስፈታለሁ፣ ማዕቀብ እጥላለሁ፣ የጉዞ እገዳ አዛለሁ ለምትለው አሜሪካ በጥይት የሚገደሉ ዜጎቿን ማትረፍ አለመቻል ብቻ ሳይሆን ለወደፊቷም የሚሻላትን መድኃኒት ለማፈላለግ አቅም ያጣች ሆናለች። አሜሪካ ባለፈው ዓመት ከጥር እስከ ሰኔ ባሉት 6 ወራት ውስጥ 336 ሰዎች በጥይት ሲገደሉ ከ1223 በላይ የሚሆኑት ቆስለዋል። በፈረንጆቹ የዘመን ቀመር በ2020 ዓ.ም. 512 የሚሆኑት ተገድለው ከ2500 በላይ የሚሆኑት ለከባድና ለቀላል ቁስል ተዳርገዋል። በአጠቃላይ ባለፉት 4 ዓመታት ከ1630 ዜጎች በላይ በተተኮሰባቸው ጥይት ተገድለዋል። በ10 ትምህርት ቤቶችም ጥቃት ደርሷል። የዚህ የማያባራ ጥቃትና ግድያ ዋናው ምክንያት በአሜሪካ የጦር መሳሪያ በገፍና ያለ ምርጫ በአደባባይ የሚሸጥ መሆኑን ከኮንግረስ አባላት እስከ ጋዜጠኞችና አንዳንዶቹም መሪዎች ያምኑበታል። ግን የጦር መሳሪያ ሽያጭን ለመቆጣጠር የሚያስችል ደንብ እንዲወጣ ሲያስቡ ይብረከረካሉ። በአሜሪካ የጦር መሳሪያ ለመግዛት 21ኛውን የልደት በዓል ማክበር ብቻ በቂ ነው። የጦር መሳሪያ ለመግዛት የሚያስፈልገው የኋላን ታሪክ መርምሮ ወንጀለኛ አለመሆኑን የሚያረጋግጠውን አካል ይሁንታ ማግኘት ብቻ ነው። ይህም ሂደት ከ10 ደቂቃ በላይ አይፈጅም። የኋላ የወንጀለኝነትን ታሪክ የሚያጠኑት ትክክለኛ መረጃ አላቸው ማለት እንዳልሆነ በተደጋጋሚ ታይቷል። በቴክሳስ 26 ሰዎችን የጨፈጨፈው ኬሊ ቀደም ሲል የአየር ኃይል አባል በነበረበት ጊዜ በወንጀለኛነቱ ወታደራዊ ፍርድ ቤት ቀርቦ የተቀጣ ነበር። ነገር ግን የጦር መሳሪያ ለመግዛት ሲጠይቅ አጣሪው ቡድን ነፃ የሚል ፈቃድ ስለሰጠው በቤተ ክርስቲያን ለጸሎት የተሰበሰቡትን ለመግደል ተጠቀመበት። በአሜሪካ ገበያ ከፍተኛ መትረየሶች፣ ለውትድርና ተቋም እንደሚዘጋጁት አይነት ያሉ የጦር መሳሪያዎች በገፍና ከሕዝብ ቁጥሩ በላይ ለሽያጭ ይቀርባሉ። የአሜሪካ ሕዝብ ቁጥር 327 ሚሊየን ሲሆን ለሽያጭ የሚቀርበው የጦር መሳሪያ ግን 393 ሚሊየን ደርሷል። ይህ ማለት ከእያንዳንዱ ዜጋ ቁጥር በላይ የጦር መሳሪያው ለገበያ ቀርቧል ማለት ነው። ከ6 ወራት በፊት በወጣ የሕዝብ አስተያየት መሠረት 82% የሚሆኑት አፍሪካ አሜሪካውያን የአሜሪካ ታላቁ ችግር ብለው የሚቆጥሩት የጦር መሳሪያ ውንብድና ነው ብለው ያምናሉ። ከነጮቹም 13% የሚሆኑት፣ በጠቅላላ 48 የሚሆኑት አሜሪካውያን በዚህ አስተያየት ይስማማሉ። አፍሪካ አሜሪካውያን ከጠቅላላው የአሜሪካ ሕዝብ 13% ቢሆኑም አሜሪካ ውስጥ በጠመንጃ ከተገደሉት 58.5% ለሚሆኑት ሰዎች ተጠያቂ ናቸው ተብለዋል። ይህ በራሱ አሜሪካ በነጭና በጥቁር ዜጎቿ ያለውን የዘረኛነት አስተሳሰብ በቅጡ ልታስተናግድ አለመቻሏን የሚያሳይ ነው ተብሏል። አሜሪካ ወደየሀገሩ ለምታዘምታቸው ወታደሮቿ ምክንያት የምታደርገው የዚያን ሀገር ሕዝብ ደህንነትና ጸጥታ ለመጠበቅ መሆኑን ትናገራለች። ወደ ኢራቅ ወታደሮቿ ሲዘምቱ ቡሽ ይህንኑ ነበር ያሳሰቡት። አማካሪ ወታደሮቿን ወደ ዩጋንዳ የላከችበትን ምክንያትም የመንግሥት ተፋላሚውን ዮሴፍ ኮኒን ለማስወገድና የዩጋንዳ ሕዝብን ሰላምና ደህንነት ለመጠበቅ መሆኑን ባራክ ኦባማ ተናግረዋል። ግን ሕፃናቶቿ በጥይት በየዋሉበት ሲጨፈጨፉ፣ በየቤተ ክርስቲያኑና በየሱፐር ማርኬቱ በየመንገድም ጭምር ሲቪል ዜጎቿ በጥይት ሲቆሉ መሪዎቹ የሕዝባቸውን ደህንነትና ሰላም ለመጠበቅ ብለው አንዳችም የተጨበጠ እርምጃ ሲወስዱ አልታዩም። የጦር መሳሪያ የመያዝ ሕገ መንግሥታዊ መብት የሰብአዊ ሕገ መንግሥታዊ መብትን ሲጥሰው ማስተካከል የቻሉ አይመስሉም። አሜሪካ ውስጥ የሚካሄድ ሽብር ለመግታት የጦር መሳሪያ ያለ ገደብ መሸጡ ገደብ እንዲጣልበት ማድረግ እንደሚያስፈልግ 48% የሚሆኑት አሜሪካውያን ያምናሉ። ነገር ግን የየምክር ቤቱ አባላትና መሪዎቹ ተግባራዊ ለማድረግ አቅቷቸዋል። በባራክ ኦባማ ፕሬዝዳንትነት ዘመን ከምንጊዜውም በላይ የእገዳው ውይይት ተጠናክሮ ቢቀጥልም ከውጤት አልደረሰም። እንዲያውም ፕሬዝዳንት ትራምፕ ውሃ ቸለሱበት። ለዚህ ዋና ምክንያቱ የጦር መሳሪያ አምራቾቹ ባላቸው የበረታ ተጽዕኖ ከመገናኛ ብዙኃን እስከ ምክር ቤት አባላት አፋቸውን ለማዘጋት ስለሚችሉ ነው ይባላል። 63.4 ቢሊዮን ዶላር ካፒታል ያላቸው የጦር መሳሪያ አምራቾች ትርፋቸውና ገቢያቸው እንዳይቀዘቅዝ ተግተው ስለሚሰሩ ነው። በሕገ መንግሥቱ የተፈቀደ መብት አይጣስም የሚለውን ዘመቻቸውን ከ700 በላይ አስተባባሪዎች lobbyists ቀጥረው ያሳምናሉ። በሚከፍሉት ገንዘብ ማንንም ፈቃዳቸውን እንዲፈጽም ማድረግ ይቻላቸዋል። ባላቸው የገንዘብ ኃይል እነሱ ያልባረኩት ፕሬዝዳንትም ሆነ የኮንግረስ አባል ለመመረጥ ያስቸግረዋል። የአሜሪካ መገናኛ ብዙሃንም በዚህ ጉዳይ ገፍተው ለመነጋገር አይደፍሩም። የሲኤንኤን ጋዜጠኛ የነበረው እንግሊዛዊው ፒርስ ሞርጋን የሲቪሎችን ሞት ለመታደግ የጦር መሳሪያ የመያዝ መብት እንደገና እንዲጠና ባደረገው ተደጋጋሚ ቃለ መጠይቅ በተፈጠረበት ጫና ጣቢያውም ጫናውን ለመጋተር ስላልፈለገ ተሰናብቷል። National Rifle Association NRA በረጅም እጁ የጦር መሳሪያ ንግድ ገደብ እንዲኖረው የሚፈልጉትን ሹማምንት እያሽበለበለ የሕፃናትና የሲቪሎችን ደም በከንቱ መፍሰስ ከግምት እንዳይገባ ለማድረግ አቅም አግኝቷል። ፕሬዚዳንት ባይደን የጦር መሳሪያ ውንብድና የሚያስታግስ ፖሊሲ እንዲወጣ፣ ከባድ የማጣራትና የፈቃድ አሰጣጥ እንዲኖር፣ ከፍተኛ አውቶማቲክ ጠመንጃዎችን ማገድና ህብረተሰቡንም ማንቃት እንደሚፈልጉ ተናግረዋል። ፍላጎት ሊኖራቸው ይችላል፣ ግን ተግባራዊ ያደርጉታል ብሎ ለማመን ለጊዜው ያስቸግራል። ለማመን የማያስቸግረው የአሜሪካ ንጹሐን ዜጎች ሕይወት በድንገት መቀጠፉ እንደሚቀጥል ነው። ወሬዎቹን ያጠናቀርነው ከ Congress Research Service፣ ከ New Research Center፣ ከሎስ አንጀለስ ታይምስ እና ከ Gravity Plus ነው።